ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። የመካከለኛው ጆሮ ክፍል ኢንፌክሽን ምንድን ነው የሚል ነው ይዤላችሁ የመጣሁትኝ። ጆሮ መካከለኛው ክፍል ኢንፌክሽን አብዛኛውን ጊዜ በልጆች ላይ የሚከሰት ሲሆን የጆሮ ህመም፣ ትኩሳት እና የመስማት ችግር ሊያስከትል ይችላል። የህመሙ መነሻ ምክንያት ብዙ ጊዜ ልጆች በጉንፋን ከተያዙ በኋላ በአፍንጫ እና በጉሮሮ ውስጥ የሚገኙትን ቫይረሶች እና ባክቴሪያዎች አማካኝነት ነው። አጋላጭ ሁኔታዎችንስ ምንድን ናቸው? ህፃናት በተለያየ ጊዜያቸው ሳይደርስ የተወለዱ፣ የአለርጂ ችግር፣ ቤተሰብ ውስጥ ተመሳሳይ ህመም ካለ፣ የሰውነት በሽታ የመከላከል ስርዓት ላይ ችግር ካለ፣ እንዲሁም ሌሎች ተጓዳኝ የጤና ችግሮች እንደ አጋላጭ ሁኔታዎች መውሰድ ይቻላል። የጆሮ ኢንፌክሽን ምልክቶች ትኩሳት፣ አብዝቶ ጆሮን ማሸት፣ መነጫነጭ፣ የእንቅልፍ እጦት፣ የእንቅስቃሴ መቀነስ እና የድካም ስሜት፣ የምግብ ፍላጎት ማጣት ወይም የመመገብ ችግር፣ ማስመለስ ወይም ተቅማጥ እና ከውጪ ጆሮ የሚወጣ ፈሳሽ ናቸው። የሚያስከትሏቸውም ተጓዳኝ የጤና ችግሮች የጆሮ ኢንፌክሽንን የሚያስከትሉትን ሊያስከትል ይችላል። ቋሚ የመስማት ችግር፣ የጆሮ ታምቡር መበሳት፣ ኢንፌክሽን ተዛምቶም በዙሪያው ያሉትን አጥንቶች ሊያጠቃ ይችላል። የማንጅራት ገትር። ስለዚህ ከላይ ከተጠቀሱት ምልክት ካሉ በአፋጣኝ ወደ ጤና ተቋም መሄድ ያስፈልጋል ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ በስማም ጆሮ እኔ በቃ የሆነ ቿቻቻቻቻቻ ነው የሚለው የሚንጫጫው፣ በቃ የሆነ ነገር ያለ ይመስል ይንጫጫል። ምን ይላል፣ መድኃኒት አለው በነገራችን ላይ ለ2 ወር የሚሰጥ ክኒን ያለ እሱን ወስጄ ነው የዳንኩትኝ። እና በጣም ከባድ ነው። እኔ ግን ከምን እንደተነሳም ባላቅ አንዳንዴ በኤልፎንም ሊመጣ ይችላል። ሚዛን ማጣት ሊኖር ይችላል። እንዲህ ካለ የጆሮ ችግር ካለ ሚዛን ማጣት ይችላል መኖር ይችላል። እና ብዙ ነገሮች ናቸው የሚኖሩት፣ ብዙ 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 ነገሮች ናቸው የሚኖሩት ማለት ነው። እና ራሳችንን መጠበቅ አለብን። አንዳንዴ የጆሮ ችግር በጣም ሳናስበው ነው የሚጎዳን፣ ሳናስበው ነው እንትን የሚለን። እና ራሳችንን መጠበቅ በጣም ጥሩ ነው እላችኋለሁ። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ያድልልን። ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ። ደህና ሁኑ።